ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ በክፍል 6 ላይ ተገናኝተናል። በስራ ላይ ጉዳትና የጉዳት ካሳ ምንድን ነው የሚለውን ነገር በባለፈው አምስት ክፍሎች የተነጋገርን እንደሆነ ታስታውሳላችሁ። በባለፈው ሳምንት ደግሞ በስራ ላይ ጉዳትና የጉዳት ካሳ የሰበር ውሳኔዎችን መወያየት እንደጀመርን ታስታውሳላችሁ። የዚሁኑ ቀጣይ ክፍል ዛሬ ይዤ መጥቻለሁ። ዛሬ የመጀመሪያው አርዕስት አድርጌ ያዝኩት ምንድን ነው? የአካል ጉዳት ማለት ምን ማለት ነው? ከአካል ጉዳት ጋር በተገናኘ በየትኛው case ላይ አሰሪው ኃላፊ ይሆናል፣ በየትኛው case ላይ አሰሪው ኃላፊ አይሆንም የሚለውን ነገሮች ላይ የምንወያይ ይሆናል። በአዋጁ ላይ እንደተቀመጠው አካል ጉዳት ውጤቶች አራት እንደሆኑ ተገልጿል። ከዚህ በፊትም በደንብ አድርገን እንደተወያየን ታስታውሳላችሁ። እነዚህ የአካል ጉዳት ደረጃዎች ምንድናቸው የሚለውን ነገር በክፍል 2 ተማምረናል። እነዚህ አካል ጉዳት ደረጃዎች አራት ውጤቶች ሶስት አራት ናቸው። አንደኛ ጊዜያዊ አካል ጉዳት፣ ሁለተኛ ዘላቂ ከፊል አካል ጉዳት፣ ሶስተኛ ዘላቂ ሙሉ አካል ጉዳት እና አራተኛ ደግሞ ሞት እንደሆኑ አስቀምጦልናል ማለት ነው። በዚህ እነዚህ መሰረት በማድረግ የሰበር የደረሰባቸውን አንዳንድ መደማደሚያዎችን እናወራለን ማለት ነው። አንደኛ ዘላቂ ሙሉ የአካል ጉዳት ማለት ምን ማለት ነው የሚለውን ነገር ያው ከአዋጁ መሰረት አድርጎ ሰበር ሲያስቀምጥ፣ ዘላቂ ሙሉ የአካል ጉዳት ማለት ማንኛውም ደሞዝ የሚያስገኝ ስራ ለመስራት የሚከለክለው የማይድን የአካል ጉዳት እንደሆነ ይገልጽልናል። ይህንንም ከዚህ በፊት እንደተማማርን ታስታውሳላችሁ። ልብ ብላችሁ አስተውሉ። ማንኛውም ደሞዝ የሚያስገኝ ስራ ለመስራት የሚከለክለው የማይድን የአካል ጉዳት ስለሆነ ልብ በሉ፣ ልብ በሉ። ጉዳቱ ይህንን ግን ካላመላከተ፣ ልብ በሉ፣ ጉዳቱ ይህን ካላመላከተ ዘላቂ ሙሉ አካል ጉዳት ሊባል አይችልም ብሎ ሰበር ወስኗል ማለት ነው። ግዴታ ከላይ የተናገርናቸውን ማሟላት አለበት። እነዚህን ነገሮች አሟልቶ ካልተገኘ ዘላቂ ሙሉ አካል ጉዳት ሊባል አይችልም ብሎ ሰበር ወስኗል። ይህን የምናገኘው በቅጽ 11 በሰበር መዝገብ ቁጥር 60 464 ላይ ነው። ሁለተኛ፣ ሰራተኛው የቀኝ እጃቸውን አራት ጣቶች የግራ እጃቸውን ሶስት ጣቶች ተቆርጠዋል። በሰበር መዝገብ ላይ ነው የምናገኘው ይሄንን። የሕክምና ቦርዱ ደግሞ 65% እንደሆነ የጉዳት መጠናቸውን ገልጿል ማለት ነው። በዚህ ላይ ደስ የሚል ትንታኔ ስለሰጠ direct ይዤው መጥቻለሁኝ case ኡን ማለት ነው። ስለሆነ በእነዚህ case ኦች ላይ ሰበር ትንታኔ ሲሰጥ ምን ይለናል? አንደኛ፣ የሕክምና ቦርዱ የላከው ውጤት ከሰውነት ጠቅላላ ሁኔታ በማነጻጸር እንጂ ከመስራት ችሎታ ጋር ተመዛዝኖ ባለመሆኑ። ልብ በሉ፣ የቦርዱ ውሳኔ ከሰውነት ጠቅላላ ሁኔታ አንጻር ነው እንጂ ከመስራት ችሎታ ጋር ተመጣጥኖ ባለመሆኑ። ሁለተኛ ደግሞ ሰራተኛው የሁለት እጆቻቸውን ጣቶች ማጣታቸው ማንኛውም አይነት ደሞዝ ለማስገኘት የሚያስችል ስራ ለመስራት የሚከላከላቸው የማይድን በመሆኑ። ልብ ብላችሁ አስተውሉልኝ። ማንኛውም አይነት ደሞዝ ለማስገኘት የሚያስችል ስራ ለመስራት የሚከለክላቸውና የማይድን በመሆኑ። ሶስተኛ፣ ዘላቂ ከፊል አካል ጉዳት የሚለው ነገር ሲመዘን የሚመዘነው በምን መሰረት ነው የሚለውን ነገር ሰበር ሲያስቀምጥልን፣ ዘላቂ ከፊል አካል ጉዳት ሲወሰን የሚወሰነው ከመስራት ችሎታ ጋር ተነጻጽሮ እንጂ ከአጠቃላይ ሰውነት አካል ጉዳት ጋር ተነጻጽሮ ባለመሆኑ ስለሆነ የቀኝ እጃቸውን አራት ጣቶች የግራ እጆቻቸውን ሶስት ጣቶች የግራ እጃቸውን ሶስት ጣቶች ያጡት ሰራተኛ የደረሰባቸው ጉዳት ዘላቂ ሙሉ የአካል ጉዳት ነው የሚል ነገር መደማደሚያ ላይ ሰበር ደርሷል ማለት ነው። ስለሆነ ከዚህ ጋር በዋናኝነት ልትገነዘቡልኝ የምፈልገው ነገር ምንድን ነው? የህጉን መንፈስ ሰበርም የወሰነበት የህግ አግባብ ምንድን ነው? አሰሪና ሰራተኛው more focus የሚያደርገው ምንድን ላይ ነው? ከመስራት ችሎታ ጋር ነው መሰረት አድርጎ የሚወስድ እንትን የሚለው ማለት ነው። ሶስቱን ደረጃዎች ሲያስቀምጥ ከመስራት ችሎታ ጋር መሰረት በማድረግ ስለሆነ ዘላቂ ሙሉ አካል ጉዳት ነው ከፊል ነው የሚለው ነገር ሲወሰን ከመስራት ችሎታ ጋር ተመዝኖ ሊሆን እንደሚገባ ሰበር አስቀምጦልናል ማለት ነው። ይህን የምናገኘው ቅጽ 9 ላይ ሰበር መዝገብ ቁጥር 49 273 ላይ ነው ማለት ነው።
ሶስተኛውን ስንመለከት፣ ሶስተኛውን case በሰራተኛው ላይ ጉዳት የደረሰው ሰራተኛው ወደ ስራ ሲሄድና ከስራ ወጥቶ ወደ ቤቱ ሲመለስ አሰሪው በመደበው፣ ልብ በሉ፣ ከዚህ በኋላ ቀጥሎ የማነበውን የምናገረውን የመጓጓዣ አገልግሎት አሰሪው በመደበው የመጓጓዣ አገልግሎት ማለት ነው። አሰሪው በመደበው የመጓጓዣ አገልግሎት ሲጠቀም የደረሰበት አደጋ መሆኑ ከተረጋገጠ ማለት ነው። አሰሪ በመደበው የመጓጓዣ አገልግሎት ሲጠቀም ያ ሰራተኛ ወደ ስራ ሲገባ ወይም ከስራ ሲወጣ ጉዳት ደርሶበታል። ያ ነገር ተረጋግጧል። ይህ ነገር ከተረጋገጠ ሶስተኛ ወገኖች ለአደጋው ያደረጉት አስተዋጽኦ አሰሪውን ከተጠያቂነት ነፃ አያደርገውም ማለት ነው። ልብ በሉ። መረጋገጥ የሚያስፈልገው ምንድነው? ሰራተኛው ጉዳት የደረሰበት ወደ ስራው ሲሄድና ከስራ ወጥቶ ሲመለስ አሰሪው በመደበው የመጓጓዣ አገልግሎት ሲጠቀም ጉዳት እንደደረሰበት ከተረጋገጠ ለጉዳቱ ሶስተኛ ወገኖች ያደረጉት አስተዋጽኦ ግምት ውስጥ ሳይገባ አሰሪው ተጠያቂ ይሆናል ይለናል። ይህን የምናገኘው ቅጽ 8 የሰበር መዝገብ ቁጥር 36 194 ላይ የምናገኘው ይሆናል ማለት ነው። አራተኛው case የምንመለከተው ምንድነው? አደጋው የደረሰው ከስራ ሰዓት ከስራ ቦታ ውጭ፣ ልብ በሉ፣ ከስራ ሰዓት ውጭ ነው፣ ከስራ ቦታም ውጭ ነው። ሁለተኛ ከስራው ጋር ግንኙነት በሌለው አጋጣሚ ነው። አንደኛው ከስራ ሰዓት ከስራ ቦታም ውጭ ነው። ሁለተኛ ደግሞ ከስራው ጋር ግንኙነት በሌለው አጋጣሚ ነው። ሶስተኛው አሰሪው ትዕዛዝ ሳይኖር ነው። እነዚህ ነገሮች ተሟልተው ሲገኙ፣ እነዚህ ነገሮች ተሟልተው ተገኝተው ሰራተኛው በራሱ ፍላጎት በሌላ ድርጅት የሚሰራን ስራ ለማየት በሄደበት ጊዜ ለደረሰ ጉዳት የካሳ ክፍያ ይከፈል ብሎ አሰሪ ሊጠየቅበት የሚችለው የምንም የህግ አግባብ እንደሌለ ሰበር ወስኗል ማለት ነው። ስለሆነም እነዛ የጠቀስናቸው ከላይ የጠቀስናቸው ሶስት ነገሮች ከተሟሉ አሰሪው ለደረሰ ሰራተኛው ለደረሰበት ጉዳት ኃላፊ የሚሆንበት አግባብ የለም ማለት ነው። ይህን የምናገኘው ቅጽ 13 ሰበር መዝገብ ቁጥር 68 138 ላይ እናገኘዋለን ማለት ነው። አምስተኛው case ምንድን ነው? በአጭሩ የምንመለከተው ከዚህ በፊት በነበሩ ክፍሎቻችን ላይ በሰፊ የተወያየንበት ስለሆነ አምስተኛው case ምንድን ነው? አንድ ሰራተኛ ሰክሮ ሲሰራ ጉዳት ከደረሰበት አሰሪው ኃላፊነት የሚሆንበት አግባብ የለም። አንድ ሰራተኛ በስራው ላይ እየሰራ ባለበት የአሰሪው ማሽን የቆረጠው ሰክሮ ሲሰራ ከሆነ ሰራተኛው በራሱ ላይ ሆን ብሎ ያደረሰው ጉዳት ተደርጎ ስለሚወሰድ አሰሪው ተጠያቂ ሊሆንበት የሚችለው አግባብ የለም። ከዚህ በፊትም ተማምረናል። ያንን መሰረት አድርጎ ሰበር ወስኗል ማለት ነው። ቅጽ 13 ሰበር መዝገብ ቁጥር 72645 ላይ እናገኘዋለን ማለት ነው። በቀጣይ ርዕስ አድርጌ ያዝኩት ምንድነው? በስራ ላይ ጉዳት ካሳ አከፋፈሉ እንዴት ነው የሚለውን ነገር ሰበር የወሰናቸውን ውሳኔዎች እንዳስሳለን ማለት ነው። አንደኛ የመንግስት የልማት ድርጅት ነው። የመድን ዋስትና ገብቷል። እንዴት ነው ከተጠያቂነት ነፃ የሚሆነው የሚለውን ነገር ነው የምንናገረው። ይህ የመንግስት የልማት ድርጅት የመድን ዋስትና ምንም ቢገባ የገባው የመድን ዋስትና በአዋጁ በተደነገገው ስሌት መሰረት ሰራተኛው ሊያገኝ የሚገባውን የአካል ጉዳት ካሳ መጠን የመድን ዋስትናው መሸፈን የሚችል ከሆነ ብቻ ነፃ ይሆናል ማለት ነው። ነፃ የሚሆነው መቼ ነው? የመድን ዋስትናው ሰራተኛው በአዋጁ ሊያገኘው የሚገባውን የጉዳት መጠን መሸፈን የጉዳት ካሳን መጠን የሚያክል ከሆነ በዛ ጊዜ ነፃ ይሆናል። ከዛ ውጭ ነፃ ሊሆን አይችልም ማለት ነው። ይህን የምናገኘው ቅጽ 16 ሰበር መዝገብ ቁጥር 97512 ላይ ነው። ሁለተኛው case ስንመለከት ሰራተኛው ላይ የደረሰው የአካል ጉዳት ዘላቂ ሙሉ አካል ጉዳት ካልሆነ በሕክምና ማስረጃ የደረሰው የአካል ጉዳት ተቆጥሮ ሲሰራ የነበረው ስራ ሲሰራ የነበረውን ስራ ለመስራት የማያስችለው ከሆነ፣ ሰራተኛው የደረሰበት ጉዳት አሁን ሲሰራ የነበረውን ስራ ለመስራት የማያስችለው ከሆነ፣ እንደዛ ተደርጎ ከተገለጸ ከደረሰው የአካል ጉዳት መጠን ጋር ተመጣጣኝ የሆነ የጉዳት ካሳ በርዕት ይወሰናል ይላል ሰበር። በርትዕ ይወሰናል ይላል ሰበር። ስለሆነ በርትዕ ይወሰናል። በአካል ጉዳቱ መጠን መሰረት በማድረግ በርትዕ ይወሰናል እንጂ ዘላቂ አካል ጉዳት በሚሰላበት፣ ዘላቂ ሙሉ አካል ጉዳት በሚሰላበት ስሌት መሰረት አስልቶ መክፈል ተገቢነት የለውም ብሎ ወስኗል። ይህን የምናገኘው ቅጽ 11 ሰበር መዝገብ ቁጥር 60 464 ላይ እናገኘዋለን ማለት ነው። በሶስተኛ የምንመለከተው case ምንድን ነው? ለጥገኞች የሚከፈል አከፋፈል ነው የምንመለከተው። በባለፈው ክፍሎቻችን ላይ ሶስት ጥገኞች እንዳሉ ተመልክተናል። አንደኛ ከ18 ዓመት በታች የሆኑ ጥገኞ የሟች ልጆች 10% እያንዳንዳቸው እንደሚደርሳቸው ተነጋግረናል። ሁለተኛ የሟች ህጋዊ ባል ነው ወይም ሚስት 50% እንደሚደርሳቸው ተነጋግረናል። ሶስተኛ በሟች ሰራተኛ ድጋፍ ይረዱ የነበሩ የሟች ወላጆች እያንዳንዳቸው 10% እንደሚከፈላቸው ተነጋግረናል። በመሆኑም በዚህ ጉዳይ ላይ ሰበር ያጋጠመው case ምንድን ነው? የወሰነበት ውሳኔ ምንድን ነው የሚለውን ነገር ስንመለከት ሟች ሁለት ልጆች አሉት። ሟች ሁለት ልጆች ነው ያሉት፣ ሚስት ግን የለውም። ስለሆነ ለልጆች የሚደርሰው ክፍያ 20% ነው። የተቀረው 80% ምን ይሁን የሚለው ነገር ላይ ነው ሰበር የወሰነው። በእርግጥ ይህንን ህጉ በግልጽ ያመላከተው ጉዳይ ነው። የተቀረው 80% ተጠቃሚ ባለቤት ጥገኛ የለም ተብሎ የሚቀር ሳይሆን ለነዚሁ ለልጆች፣ ልብ በሉ፣ ለነዚሁ ልጆች እንደ ድርሻቸው በመቶኛ ሊጨምርላቸው ይገባል ማለት ነው። ለልጆቹ ይከፋፈላሉ 80%ቱን ማለት ነው። እንደ ለእያንዳንዳቸው እኩል ይካፈላሉ ማለት ነው። በመቶኛ ተሰልቶ ማለት ነው። ይህን የምናገኘው ቅጽ 9 ሰበር መዝገብ ቁጥር 440 529 ላይ እናገኘዋለን ማለት ነው። አራተኛው case ስንመለከት አንድ አሰሪ ሰራተኛው ላይ ለደረሰው ጉዳት የሀገር ውስጥ የሕክምና ወጪ መሸፈን ግዴታ በአዋጁ ላይ ተቀምጦበታል። ይህ ማለት ግን ከሀገር ውጭ የሕክምና ወጪ ለመሸፈን ግዴታ አለበት ማለት አይደለም። ይህ የሀገር ውስጥ ሳይሆን ከሀገር ውጭ የሆነ ሕክምና እንዲሸፍን መወሰን የአዋጁን ዓላማና መንፈስ ያልተረዳ እንደሆነ ሰበር ወስኗል። ሁለተኛ ደግሞ እንደ ምክንያት ሲያስቀምጥ ሰበር አዋጁ ያስቀመጠው ዝቅተኛ ደረጃ ጥበቃ እንጂ ከፍተኛ ደረጃ ጥበቃ ባለመሆኑ፣ ዝቅተኛ ደረጃ ጥበቃ እንጂ ከፍተኛ ደረጃ ጥበቃ ባለመሆኑ የውጭ ሀገር የሕክምና ወጪን አሰሪው ይሸፍን ማለት ደሞዝ ከፍተኛ ደረጃ ጥበቃ በመሆኑ አሰሪው ለሰራተኛው ለደረሰበት ጉዳት የውጭ ሀገር የሕክምና ወጪ መሸፈን ግዴታ የለበትም ብሎ ሰበር ወስኗል ማለት ነው። ይህን የምናገኘው ቅጽ 9 ሰበር መዝገብ ቁጥር 46 363 ላይ እናገኛለን። የተቀሩ አንድ ሁለት case ኦችን፣ በተለያዩ ጉዳይ ላይ የተወሰኑትን ሁለት case ኦች እናንሳና የዛሬውን ፕሮግራማችንን እንቋጫለን። አንደኛ ምንድን ነው? ከሟች ጥገኞች ጋር በተያያዘ ቀደም ብለን እንደተናገርነው ህጉ ላይ አዋጁ ላይ የሚያስቀምጣቸው ሶስት ጥገኞችን አስቀምጧል። የሟች ጥገኞች ብሎ አንደኛ ከ18 ዓመት በታች የሆኑ የሟች ልጆች፣ ሁለተኛ የሟች ህጋዊ ባል ወይም ሚስት፣ ሶስተኛ በሟች ሰራተኛ ድጋፍ ይረዱ የነበሩ የሟች ወላጆች መሆናቸውን ህጉ ሲደነግግ ከህጉ መንፈስ የምንረዳው ከላይ ከተዘረዘሩት ውጭ የሟች ጥገኞች አድርጎ ሌሎችን አይወስድም ማለት ነው። ልብ በሉ፣ ከላይ ከተዘረዘሩ ከሶስቱ ውጭ የሟች ጥገኞች አድርጎ ሌሎች ሰዎችን አይወስድም ማለት ነው። ይህን የምናገኘው ቅጽ 13 የሰበር መዝገብ ቁጥር 72 645 ላይ እናገኛለን ማለት ነው። ሌላው ደግሞ በሁለተኛ ደረጃ እንድንመለከተው የፈለጉት case በስራ ላይ የደረሰ የአካል ጉዳት ወደ ዘላቂ አካል ጉዳት ከተቀየረ ወይም ከተሸጋገረ፣ ልብ በሉ፣ ጊዜያዊ አካል ጉዳት ነበረ። ይህ ጉዳት ወደ ዘላቂ አካል ጉዳት ተቀየረ ወይም ተሸጋገረ። ይርጋ ጊዜ የሚቆጠርበት ጊዜ መቼ ነው የሚለውን ነገር ነው ሰበር የሚያመላክተን። ስለሆነ የካሳ ጥያቄው ይርጋ መቆጠር ያለበት ጉዳት ከደረሰበት ጊዜ ሳይሆን ዘላቂ ሙሉ አካል ጉዳት መሆኑ ከታወቀበት ጊዜ ጀምሮ። እደግመዋለሁ፣ አስምራችሁ እንድትይዙልኝ ነው። ዘላቂ ሙሉ አካል ጉዳት መሆኑ ከታወቀበት ጊዜ ጀምሮ መሆን እንደሚገባው ሰበር በቅጽ 21 በሰበር መዝገብ ቁጥር 134 188 ላይ ወስኗል ማለት ነው።
የዛሬውን ፕሮግራሜን የሰበር የወሰናቸውን ውሳኔዎችን በሁለት ክፍል፣ በክፍል 5 እና በክፍል 6 የተመለ